አንተ ለምንድን ነው ዝም ብለህ የምትስቀው?
ኧረ እባክህ ብቻ አልሳኩም እያልክ ባልሆነ።
ስማ ነገሩ እኮ ያስቃል።
ቀላል ያስቃል እንዴ? አስበዋል። በዲና ዘራፍ ማለት እኔ መላጅ ዱላ አላባክንም ብሎ ጭኗ ስር ገብታ ምስልግስ ያደርጋል።
ግን ፋያ ያደረገው ነገር ልክ አይደለም።
እኔማ መቼ ልክ ነው አልኩ። ላደረገው ነገር ዋጋውን ይከፍላል።
ቆይ ግን ኮሎምቦስ የሚባለው ልጅ ምን መተማመኛ ቢኖረው ነው እንደዚህ ትብት ያለው?
ኧረ እባክህ እሱ እኮ ከእኛ ጋር ቢጣላ ምንም የሚያጣው ነገር የለም። እኛ ግን ከእሱ ጋር ብንጋጭ ብዙ የምናጣው ነገር አለ።
እና እንደዚህ ነው የምንቀጥለው?
ትንሽ ጊዜ ታገሰኝ። እኛን በማይጎዳ መልኩ ዋጋውን እሰጠዋለሁ።
በልሻውና እንሂድ። ግን አደራህን እንዳስቅ።
እሞክራለሁ እንግዲህ።
እሞክራለሁ አይደለም፣ በቃ አትሳቅ። ልጅቷ ሞራሏ ይነካል።
ማዲና ናት ሞራል ያላት። አንተ ሲጀመር እሷ ልጅ እኮ ሲፈጥራትም ሞራል የላትም እንዴ።
Please በቃ ፋያ በእናትህ እንዳስቅ።
እሺ በቃ እንሂድ።
እሺ ና እንሂድ አሁን።
ቆይ ልጅ ምን አድርጊ ነው የሚልሽ? ወይ ለጥሩምቤ ነግረናት እናስቀጥቅጠው እንዴ?
እኔ ለእሷን እሺ ተኛለሽ ብቻ አላገኘው ልኩን ነው የማሳየው።
ግን
ግን ምን?
ድጋሚ ቢቆነጥጥሽስ?
ሞቼ ነው ቆሜ። አሁንም እኮ ኮብልስቶን ላነሳ ዞር ዞር ስል እኮ ነው ከኋላ መጥቶ ያጠቃኝ።
ግን ቁንጥጫው ያማል።
በጣም ነው የሚያመው። ጭኔን እኮ አቁስሎታል።
አይዞሽ እሺ ዲና።
እሺ ግባ።
ኧረ ፋያ በፈጠረ በቃ ተረጋጋ። እሺ አሁን ስናገኘት ምንም እሺ
አዲኑ ግን ተሻለሽ?
አንተ ጉሬዛ እንዳትጠጋኝ።
ኧረ ዲና ተረጋጊ በእናትሽ። ኮሎምቦስ እኮ እንደጎዳሽ ሲሰማ ተሯሩጦ ነበር የመጣብሽ።
አታዩም እንዴ ፊቱ እየሳቀ?
ኧረ ፋያ በፈጠረ እንዳስቅ።
ቆይሽ ምን አድርግ ነው የምትሉኝ እንዴ? በግድ ሳቅ ነው እንዴ?
አቤን ይኸው እየሳቀ።
እባክህ ፋያ።
ቆይሽ ላልቅስ?
ብታለቅስማ ወጉ ነበር። እኔ ጥቃት ደርሶብኝ እንደዚህ አትፍነከነክም ነበር።
እኔ እባክሽ ባንቺ አይደለም የምስቀው፣ ቅድም እንግሊዘኛ teacher በነገረን ቀልድ እንጂ።
ውሸታም። እሺ እንደዛ ከሆነ ቀልዱ ንገረና እኛ የምንሳቀው።
ዲና እውነቷን ነው። አዎ ንገረንና እንሳቅ።
እርግጠኛ ናችሁ?
አዎ።
ብቻህን ከምትስቅ አብረን እንሳቃ። ቀጥል።
አረ ግን ኮሎምቦስ ምን ብሎ አሰበው ጭኔ ስር ገብቶ መቁንጠጡ?
አንተ ጉሬዛ ሽማግሌ እገልሃለሁ። እሺ ወይኔ ጉዴ! ልቀቀኝ በእናትህ አለቀውም።
ምን ጨርጨራችሁ?
ፋያ ግን እንደዚህ ማድረግ አልነበረብህም። መሳቅ አልነበረብህም።
ኧረ እባክሽ እንዴት አልስቅም እንዴ? ወርዲ አስቢያት፣ በዲና መንጨርጨር፣ በዲና ጵጵጵ ማለት፣ በቁንጥጫ እንዲህ ስትሆን ያት እስኪ።
ግን ቢሆንም እንደዛ ማድረግ አልነበረብህም። አሁን መታረቅ ነው ያለባችሁ።
ኧረ እባክሽ ድሮም እኮ ነገር ፈላጊዋ እሷ ናት እንጂ እኔ
በቃ በእናትሽ።
ልቀቀኝ በእናትህ።
በቃ ዲና ተረጋጊ።
እያየሁ አይደል ሲቀልድብኝ።
በእርግጥ ፋያ መሳቅ አልነበረበትም። በቃ አንቺ ተረጋጊና ነገሩን አብርጂው።
እሱን ግን አየሁ አይደለ ምን አይነት ክፉ ሰው እንደሆነ። እኔ እዛኔ ኮሎምቦስ ሲመታው መቼ ሳኩበት።
በእርግጥ ፋያ ጥፋት አለበት። በቃ አንቺ ተሽለሽ ተገኝና ይቅርታ አድርጊለት።
ይሄ ፋሲልም ኮሎምቦስ ተብዬውን መቼም ነው ይቅርታ የማላደርግላቸው። በጣም ነው የምጠላቸው።
በእርግጥ ስሜትሽ ይገባኛል። ኮሎምቦስም ቢሆን እንደዚህ እየተበተ አይቀጥላት። እሱ የምናስታግስበት መፍትሄ አናጣም።
እሺ ይሄ ፋሲል የሚባል ጉሬዛን በምን ታስታግሰዋለህ?
እሺ በቃ አሁን ተረጋጊና ፋሲልም ይቅርታ እንጠይቅሽ አደርገዋለሁ።
ለእናንተ ስል ነው። እሺ።
በቃ ተረጋጊ።
የኔ ባትሆን ይቆጨኝ ነበረ።
አረ ቺኳ ግን ይሄ ሙገሳ አልበዛብኝ?
ቢያንስብህ እንጂ አይበዛብም። እቺ ሴጣን ዲና ተብዬዋን እኮ ልኳን ያስገባል።
ያው ከፍለሽኝ አይደል? ስራዬን ነው እኮ የሰራሁት።
ግን ስራ ቢሆንም ለእኔ እንደ ውለታ ነው የምቆጥረው።
አይ በቃ አንቺ እንደስ ካለሽ እኔ እንደስ ይለኛል።
እሺ ግን ለምን ምርጥ የጀበና ቡና አልጋብዝም?
ወይኔ ቺኳ በእናትሽ አይመቸኝም፣ ግን ለግብዣው በጣም ነው የማመሰግነው።
ደስ ስላለኝ እኮ ነው።
በቃ ይህን ሰሞን ወርካ ተፍ ተፍ ማለት አለብኝ። ለዛ ነው በቃ ሌላ ጊዜ በሰፊው ትጋብሽኛለሽ።
እኔ ግን ዛሬ ቢሆን ደስ ይለኝ ነበር።
አረ ቺኳ በእኔ ምክንያት እንድች ብሎ እንዲከፋሽ አልፈልግም። በቃ ስለማይመቸኝ ነው።
እሺ በቃ ችግር የለውም።
በቃ ምርጢላ ፊትሽን ፈታ አድርጊው።
ምርጢላ ደግሞ ምንድን ነው?
ማለቴ ምርጥዬ እያልኩሽ ነው።
ኦ አመሰግናለሁ።
ትልቁ ዳቦ ሊጥ ሆነ አለች አያቴ። አቶ ኮሎምቦስ ይቺ መሳሳም አልበዛችም? ቺኳ ግን ይቻምሽ ሸዋፉ ሙድ ውስጥ አንድ የሌለ ወረወርሽልኝ።
ላሽ ይሄ ነገር ግን አልበዛም?
ምኑ?
ያው ጉንጬ መሳሙ ነው።
ባለሁለቴ ስለሆንክ ነው ወይስ መሳም አትወድም?
ቀላል ወዳለሁ።
እንደውም ነገር በሶስት ይጸናል።
አረ ግን ምንሽ የኔ ነገር አስፈላጊ ነው።
እንደውም ሶስተኛ ይቀረኛል።
አረ ቺኳ ምንሽ ነው? አረ ፍጥነት በቃ ቻው።
እንዴ ማፈር።
ቆይ ምን ሆኜ ነው? አረ በቃ ተበላሁ። ምን አይነቱ ፋራ ነኝ? ቆይ እኔ ግን ምለው ቺኳ እየገባችልኝ ነው እንዴ? ወይኔ ኮሎምቦስ። አረ ላሽ።
አንተ ፋሲል፣ ከዚህ በኋላ ብስቅ ከኔ ጋር ነው የምትጣለው።
አረ በቃ
ና አሁን ሂድ፣ ይቅርታ ጠይቃት።
ስለሳኩብሽ ይቅርታ ነው።
እሺ ችግር የለውም። ዮርዲ በቃ ወደ ሰፈር ሸኘኝ።
እሺ በቃ እንሂድ ነው።
አቤኒ ቻው። እሺ
እሺ ቻው።
ዲና አንቺ እኔን አስቢኝ። አንቺ አምሻል እንዴ? ስጋ ከፈለግሽ እዛ ልኳንዳ ቤት ሄደሽ አቤ።
የታባ እንዳቃጠልከኝ አቃጠልኩ።
ቆይ አንቺ ሆንሽ ደመጣሽ ቫምፒር ነሽ እንዴ?
ልሁን እኝክ ካረኩክ ምን አባት ታመጣለህ?
ወደዛ ሂጂ በእናትሽ። እዛ ኮሎምቦስ የጀመረው እንዳልጨርሰውሽ በቁንጥጫ ነፍስሽን ነው የማስተው።
ናና ሞክረኛ።
በቃ ዲና ተረጋጉ።
አንተ ፋሲል፣ ዲና በእናታችሁ ተረጋጉ። በቃ
በቃ
እንዴት አባቱ ነው የሚያመው? በእናትህ አላስተረፈችኝም እኮ።
ስልክ እኮ እየጠራ ነው፣ አታነሳው?
በምን እጄ ነው የማነሳው? አላስተረፈችኝም።
ጥሩምቤ ናት።
Loud አድርገው እስኪ።
Hello ፋያ፣ መንሼ ነው? ከትምሮ መልስ እኮ እየጠበቅኳችሁ ነበር። የት ተሰወራችሁ?
ዲና ልናገኛት ሄደን።
ፎንቃሽን ልዘረግፊላት ነው?
አረ በእናትሽ አንቺ ደግሞ ፍቺኝ በቃ። አይጭ
መንሼ ነው ጓገጭ የምትይው?
ምን መሰለሽ ማሂ፣ ኮሎምቦስ እኮ ዲናን አጥቅቷት ነው።
እሱ ልጅ ግን ምንሼ ነው በዚህ ልክ ያፈላው? በጣም ጎዳት እንዴ?
እንዴ ቀላል ከባድ ቁንጥጫ እኮ ነው ያደረሰባት።
የምርሽን ነው ፋያ ወይስ ቡትረፋ ነው?
ደህና አድርጎ ነው በቁንጥጫ የጠበሳት።
አቤኔ ግን ይሄ ልጅ ሚቶኮ እውነቱን ነው?
አዎ ማሂ።
ያላችሁበትን ንገሩኝና ከቻስ ልበል። Peace በቃ እሺ። በጣም
ምን ፈልገህ ነው? ከፊት ዞር በልልኝ።
ቀስ ረጋ በይ እንጂ።
ረጋ ባልስ ምን ታምጣለክ?
ማመጣውንማ ባለፈው የነገርኩሽ መሰለኝ።
ለኮሎምቦስ ደውዬ ሳልናገርብህ አሁኑ ከፊት ዞር በልልኝ። ኮሎምቦስ ግን እንዲህ የሚያደርግን ቢያውቅ ስታርጎ እንደሚገልህ ታውቃለህ?
አንቺስ ዲና እንዳጠቃሻት ብታውቅ ምን ሊፈጠር እንደሚችል አስበሽዋል?
እሺ አሁን ከኔ ምንድን ነው የምትፈልገው?
ጎበዝ ልጅ እንደሱ ነው የሚባለው።
የምትፈልገውን ንገረኝና ከፊት ዞር በል፣ እኔም ልሂድበት።
ቀሪውን 700 ብር ታመጫለሽ።
አሁን ያለኝ 500 ብር።
እሱ ለዛሬ ይበቃል። ቀሪውን ግን ለነገ አዘጋጂ።
እንዴ እኔ ከየት አመጣለሁ ይሁን ብር?
እሱ እኔን አይመለከተኝም። ስትፈልጊ ዘርፈሽ አምጪው፣ ስትፈልጊ ደግሞ ሰርተሽም አምጪው። አሁን ብሩን ስጪ።
ዲኑ ሊዱ ስልክ አታነሳ። በጣም እየፈራሁኝ ነው።
ቆይ ምን የሚያስፈራ ነገር አለ?
ኮሎምቦስ መንገድ ላይ አግኝቶ እንዳይጎዳት ነው።
በጣም ስለምትፈራው ትጠነቀቃለች፣ አታስቢ።
ደግሞ እኮ የአክስቴ አደራ ነች። የሆነ ነገር ብትሆን ራሴን ይቀራለሁ።
ቆይ ደግሞ አንቺ ምን አጥፍተሽ ነው?
እኔ እኮ ነኝ እዚህ እኛ ጋር ካልሆንሽ ብዬ እንድትመጣ ያደረግኳት።
ቢሆንም እሷ ትልቅ ልጅ ነች። ለራሷ ኃላፊነት መውሰድ ያለባት ደግሞ እራሷ ናት።
እስኪ አንድ መልሼ ልደውልላት።
ሞክሪላት።
ስልኳ ጠራ።
Hello ዮርዲ። ወይኔ
ወይኔ ጉዴ! ምን ሆነሽ ነው የምታለቅሽው?
ይሄ ኮሎምቦስ ነዋ።
ኮሎምቦስ ምን አደረገሽ?
ኮሎምቦስ በማላውቀው ሰው ደብዳቤ ልኮ እኔ ደግሞ አንቺ መስለሽኝ እየበረርኩ ላገኝሽ ስመጣ አግኝቶኝ።
አግኝቶ ምን መታሽ?
አይ ቆነጠጠኝ።
ምን አደረገኝ አለች?
እሷንም ቆነጠጣት።
ከማን ጋር ነው የምታወሪው?
ከዲና ጋር ነው።
በቃቸው። እሷም ብትሆን ጠላቴ ናት።
ሊዱ ሊዱ ዘጋችሁ።
ለምን?
ከዲኑ ጋር ነኝ ስላት እሷም የኔ ጠላት ናት ብላ ዘጋችብኝ።
ቀዳዳ ቢያት። እሺ እኔ እንደውም ምን ይልኛል?
የሚያስደንግጥ ያስደንግጥ። እሺ
የዱሙሽ ግን ስደነግጭ እንዴት አባትሽ ነው የምታምሪው።
ደግሞ ምንድነው ሙገሳ ምናምን አብዝተሃል። ምን ቀሪ ብሩን በተው መስሎ ነው?
ኧረ እኔ ምሬን ነው። ቆይ ምን ኪቀሪ ነበር። የዱሙሽ ግን እንዴት ነው የምታምሪው?
እቺ ጠጋ ጠጋ እቃ ለማንሳት ነው አለች እማዬ።
እንዴ ምርጥ እቃ ከሆነ ማን ይጠላል?
እርፍ! ጭራሽ እቃ አረከኝ።
ኧረ እኔ ለተረቱ መልስ እየሰጠኝ ነው። ደግሞ እውነት አትናገር ከሆነ ካሁን በኋላ ዝም እላለሁ።
ደግሞ ማን ነው ዝም በል ያለክ?
የዱሙሽ ግን የመቼ ነው መከየፍሽው?
ቆይ አንተ ልጅ ወደኸኛል እንዴ?
አሁን ወድጄሻለሁ የሚል ቃል ካፌ ወጣ። ያየሁትን ያደነኩት።
በል በል አንተ እህ ብዬ ከሰማሁህ ፀሐይ ቅርብ ነች ትለኛለህ።
እና እውነት አይደለ እንዴ? ይኸው አጠገቤ ቆማለች።
ቻው።
የኔ ፀሐይ።
ምን አልክ?
ደምቃ ወጥታለች። እንደው የብርሃኗ ነገር ልዩ ነው ነው ያልኩት።
ስራ ፈት።
እኔ የምልህ ፋያ፣ አንድ ነገር ልንገርህ።
እስኪ ንገረኝ ልስማ።
ለዮርዲ ልደውልላት እንዴ?
አትደውልላት ብልስ መቼ መደወልን ታቆማለህ? እኔ እኮ የምታማክረኝ ነገር ግርም ነው የሚለኝ።
ፋያ ደግሞ አትደውልላት ብለህ ጥሩ ምክንያት ካቀረብክልኝ እንዴት ነው የምደውልላት?
እሺ ጥሩ ምክንያት ልስጥ።
እሺ ስጠኝ።
አሁን ይኸውልህ ከአንተ ይልቅ ለሪና ታስፈልጋታለች አይደል?
እሱማ አውቃለሁ።
አንድ።
የምን አንድ ነው?
ሁለት።
አንተ ሳያም አይቀርም።
ሶስት።
ኧረ ወደዛ።
መቼ አጣሁህ አንተን? አንድ ሁለት ሶስት አራት እስኪ ቁጥር ጥሩ።
አቤኔ ደወለ።
እና ታዲያ ምን ያደናብርሻል? አንሺዋ።
አንስቼ ላዋራው አይደል?
ከደበረሽ አታንሺው።
እንዴ አቤኔ ደውሎ እንዴት ይደብረኛል?
እንደዛ ከሆነ አንሺዋ።
Hello።
ቆይ ግን አንቺ ልጅ ምን አስደገመሽብኝ ነው?
ኧረ እኔ አላስደገምኩብህም።
ባታስደግሚብኝማ እንደዚህ አትናፍቂኝም ነበር።
ቶሎ ቶሎ ናፈኩ እንዴ?
በጣም ነው የናፈቅሽኝ።
እንደዛ ከሆነማ አንተም አስደግመህብኛል።
አይ ዮርዲ፣
ለምን ሳቅ? በጣም እኮ ነው የምትናፈቀኝ።
የኔ እርግብ ስወድሽ እኮ።
ዲና፣ አቤኔ እኮ የኔ እርግብ አለኝ። እኔ ምን ልበለው?
ይሄንማ እኔ ልነግርሽ አይገባም። አንቺ እኮ ነሽ ስም ልታወጭለት የሚገባው።
አንተ ደግሞ የኔ
እኔ አንቺ ምን
የቤት እንስሳ አይምሮዬ ላይ የመጣው በግ ነው።
ዮርዲ፣ እኔ አንቺ ምን?
የኔ በግ በጣም ነው የምወድሽ።
የምር ግን እርግብ እኮ ነሽ።
ውይ ዮርዲ፣ ያንቺስ ይለያል።
ዲና፣ ጥሩ ስም አይደለም እንዲያወጣውለት?
አረ እንደውም ትክክለኛ የሚመጠነውን ስም ነው ያወጣሽለት።
ታውቂያለሽ፣ በጣም እድለኛ መሆኔ ቀስ በቀስ እየገባኝ ነው።
እንዴት?
አንቺን በማፍቀሬ ለእኔ እኮ ልዩ ስጦታዬ ነሽ።
ለእኔም ልዩ ነህ።
እሺ፣ የምድር ጉድ።
በጣም የምድር ጉድ።
ምን አልሽ?
የምድር ጉድ።
ብቻ አቤኔን እንዳይሆን።
እንዴ አንቺ አይደለሽ እንዴ በወፍ ቋንቋ እወዳለሁ ማለት ነው ያልሽው?
ይሄ ዋነትሽ ግን አንድ ቀን እንዳይጎዳሽ በጣም ፈራለሁ።
Hello hello፣ እርግቤ።
አቤት የኔ በግ፣ ዲናን እያወራው ጠፋሁብህ አይደል?
ቆይ ግን ምን ሆኜ ነው?
ላሽ በከባዱ ነው ፋራ የሆንኩት። ቆይ ትናንትና ምንድነው እንደዚህ ያልፈሰፈሰኝ? ምን ሆኜ ነው? ምን አባቴ ሆኜ ነው? ኧረ አይመጣውም፣ አይመጣውም፣ አይመጣውም። ብቻ ተነድፌ ባልሆነ፣ ተነድፌም አይደለም።
ምን እሺ ነው? ብቻህን እኮ እየተወክክ ነው።
አቴ ምኑ ጥላ ቢስ ነው? ምን እሺ ነው? ጥላሽን የት ፖሾሽ ነው?
ኧረ የትም ከኔው ጋር ነው። ባይሆን ግን
ባይሆን ምን?
አይ ተመስጠ ስለነበረ ሳትሰማኝ ቀርት ይሆናል።
ቆይ የሰማው ነገር አለ እንዴ?
ምንም አልሰማሁም። አሁን የመጣሁት።
ቆይ ስተኝ የተቀየርኩ መስላል እንዴ ፊቴ ምናምን?
ፎንቃ እየገባልህ ነው ብለህ እዚሁ ከመሬት ልታደባልቀኝ ጎመን በጤና።
ምን ይዘጋል? ተናገራ።
አይ ፊትህን እኮ ተመስጬ እያየሁት ነው።
እና ምን አየህ?
ሲመስለኝ
ብቻ ፎንቃ ልትል ባልሆነ።
ኧረ አይደለም፣ ፎቀቅ ብሏል ለማለት ነው።
ፎቀቅ ብሏል። ቆይ ማለት ፊቴ ተጣሟል እንዴ?
አይ ትራሱ እኮ ይሆናል። ያው የዘንድሮ ትራስ ትንሽ ጠጠር ስለሚል እሱ ፎቀቅ አድርጎ ቢሆናል እኮ ብዬ ነው።
ቆይ ግን እንዴት ነው የሰው ፊት ሊጣመም የሚችለው?
የኑሮ ውድነቱ ነው። ይኸው የዘንድሮ የኑሮ ውድነት በሽታ ሆኗል አሉ። ያው ትራስን ተገና አድርጎ ነው የሚንቀሳቀሰው ምናምን አሉ እንደዛ።
ቆይ ምን አባ ነው የምቀባጥረው?
እንዲህ ነው ያልቀባጠርኩም። ሬዲዮ ላይ እኮ ሰምቼ ነው ከፎንቃ የትራስ ፎቀቅ ይሻላል ብለው።
ቆይ ስለምን አባ ፎንቃ ነው የምታወራው? ቆይ ስተኝ እኔ ኮሎምቦስ ለፎንቃ እጅ የምሰጥ መስላለሁ?
አረ በፍጹም፣ እኔ እኮ ያልኩት እኮ የፊት ፎቃቃ ነው እንጂ እኮ ፎንቃ አይደለም።
ታዲያ እንደሱ አትልም? ቆይ ፊቴን ስታየው ምን ያህል የተፏቀቀ ይመስላል?
ሲመስለኝ 80 ዲግሪ።
ቆይና ልከኛው ስንት ዲግሪ ነው?
90 ዲግሪ።
በቃ አሁን ቆስቁሶ ሂድ፣ ስፈልግ አጮልሃለሁ።
አይ ፎንቃ ኮሎምቦስን ቅርቃር አስገባልኝ።
አሁን በቃ በሱ ቤት ሸጦኝ ሄዷል። ፎንቃ ለማለት ያልገባኝ መስሎት ነው ፎቃቃ ምናምን እያለ የሚፎግረኝ። አይ ቺ ሊዱ አሁን ከሷ መራቅ ያለብኝ ሰዓት ነው።
አፋዬ peace ነው።
አለን የፈቀሩትን እየተንከባከብን።
አቤኔ ከማን ጋር ነው የሚፈቀው?
እስኪ ገምች።
ብቻ ከዮርዲ ጋር እንዳይሆን። ከምን ይው
አንቺ ሸኝተሽን ከተመለስሽ በኋላ ስንት ታሪክ እንደተፈጠረ።
ምን ተከሰተ?
አጠር ሳረግልሽ አቤኔና ዮርዲ ሰላም ወረዱ።
ሌላስ?
ኮሎምቦስ ደግሞ ያችን የምድር ጉድ ጭራሽ ከፍቶ ቁንጠጥ።
ይሄ ኮሎምቦስ የሚባል ልጅማ በጣም አፈላ። አንተ ነህ ደግሞ ሰላምና ውርድ ምናምን ብለህ የልቤ ልቤ ሰጠው።
እኔማ ሰላሙ ይበልጥብናል ብዬ እኮ ነው።
እሱ ስለ ሰላም ሲጀምር ኬት ይገባዋል?
አሁን አታስብ፣ የሚገርም ነገር አስቤለታለሁ።
ይሜ
እኔ የምልሽ ዮርዲ፣ ዲናን ግን አላስደበርኳትም አይደል?
ዲና ደብሮሻል እንዴ?
ምን ነው? ለምን ጠየቅሽኝ?
አቤኔ ዲናን አስደበርናት ብሎ ስጠይቀኝ እኮ ነው።
እንደውም አዲስ ፍቅር ሰኞ ማታ ምንቅር ምንቅር ብላለች በይው።
ዲና እንዳለችህ አዲስ ፍቅር ሰኞ ማታ ምንቅር ምንቅር።
እሺ የኔ እርግብ፣ አሁን በቃ ዲና እንዳይደብራት በኋላ እደውልልሻለሁ። እሺ?
ካልደወልክልኝ ግን በጣም ይደብረኛል።
በደንብ ነው የምደውልልሽ። እወድሻለሁ። እሺ የኔ እርግብ።
እኔም እወዳለሁ የኔ በግ።
ኧረ ጀለስሽ ሹፊያት እንዴ ሀቢ ነክሳ እየመጣች ነው።
ትላንት እንደዛ እንዳልነበር። እኔ ግን ፍቅር የሚባል ነገር ምንም ነው የማይገባኝ። ምንም።
ምን ነው አይገባኝም ስለ ፍቅር አልሽስ?
እና ድሮ ሴት የሚገባኝን ነው። በአቢኒ በኩል ከሆነ አዎ። ደግሞ ትስቃለች እኮ ያት።
እንዴ ማኪ እንዴት ነሽ?
እኔ ጋ peace ነው።
አንተ ግን አይደብረም እንዴ እኔን እዚህ ደቃ አርገዛ የፍቅር ቄጤማን ስጎዘጉዝ?
ይገርማችኋል እንዴት ደስ የሚል ወሬ እያወራ እንደነበረ።
ሀቦይ መችሽ አቤኒ፣ እንደዚህ ፈካ ብለሽ ሳይሽ የሌለ ነው ደስ ያለኝ።
በዛ ላይ ዮርዲ እኮ ስም አወጣችልኝ።
ምን ብላ?
የኔ በግ።
መድኃኒዓለም።
አሁን ምኑ ነው የሚያስቀው?
ይቅርታ የዮርዲ በግ ሳኩ እንዴ?
ፋያ ግን ማርያምን mood በጣም ከባድ ነው። ስታስጠላ።
ይሄን በግ እርሽ ማን ነው በ
ተመንሽ ነው?
ምን አብሬ ያልሳኩ ምናምን ልትይ ነው እንዴ?
እሱማ ስቅ ያለው ቺኳ ግን ይቻማት።
አስበሽዋል ግን የኔ በግ ስትለው በ
አንተ ግን mood የተመታ ነው።
ጥሩምቤ ሙሽ ግን ፍቅር ሞኝም ጅላጅልም ነው የሚያደርገው።
እዚህ ላይ ሳልተሳሳትክም። ለእሱ ጥሩ ምሳሌ አንተ አለህ አይደል?
አይ እንግዲህ ወጣት እርገጠኝ።
የሆነ ነርቭህን ነካሁት አይደል?
ዝም ሲሉ ድንበር ዘለ ስለምታቡክ።
እና ታዲያ ፍቅር ካልያዘ ለምን ጣ ትላለህ?
እኔ ምንም ጣል አልኩም። በቃ ፍቅር አልያዘኝም፣ ፍቺኝ።
Style።
አይ በቃ እንከተለው በእናትሽ።
ሊዱ እየመጣች ነው።
ትምጣ ታዲያ፣ እኔ ምን አገባኝ?
እንዴ ሊዱ፣ ዲኑን ሰላም አትያትም እንዴ?
ሰላም ማለት ስለማልፈልግ።
ለምን?
ለምን እንደማልላት ልቦና ያውቀዋል።
ሲጀመር የአንቺ ሰላምታ አያስፈልገኝም።
እንዴ ተጣላችሁ እንዴ?
ቆይ እኔ boyfriend የሚሆን ሰው ያመጣሁልሽ ራስሽ ፈልገሽ ነው እንጂ እኔ ተንኮል አስቤ ነው?
አይደለም፣ እኔ ፈቅጄ ነው ያመጣችልኝ።
ሊዲያ፣ ደሜን እያፈላሽ ነው እንዳልደግምልሽ። እሺ?
ይኸው ምችኛ ጠዋት እስኪ በቃሽ ጠፈጠፍሽኝ አይደል?
መታሽ ነበር እንዴ?
ቆይ አንቺ ግን ምን አይነት ምስጥ ሰው ነሽ?
ዲኑ፣ ለምንድን ነው የመታሻት?
ምክንያቱም ተንኮለኛ ስለሆነች። በዚህ ተንኮለኝነቷ ከቀጠለች ደግሞ ገና ቀጠቀጣታለሁ።
ዝም ብለሽ ስለምጠይኝ እንጂ ምንም ተንኮል እንዳልሰራው ልቦናሽ ያውቀዋል።
ዲኑ፣ ከአሁን በኋላ ግን እንድትመቻት አልፈልግም። እሷ እኮ ለእኔ ብላ ነው ያደረገችው።
ትሰሚኛለሽ ሊዲያ፣ ከዚህ በኋላ ከዮርዲ ጋር ተጣላንም አልተጣላንም የሆነ ተንኮል ብታደርጊ እመኚ ሲጥ አድርጌ ነው እሺ ምገልሽ።
እንዴ ዲኑ ምን ሆና ነው?
ግልጽ እኮ ነው እንደምትቀናብን ያስታውቃል።
ለምንድን ነው የምትቀናብሽ?
እኔና አንቺ ታማች መሆናችን ነው የሚያስቀናት።
አልገባኝም።
አሁን እሱን ታዩ በቃ። አሁን ወደ ቤት እንሂድ።
አንተ ግን የሚያናግረን ይመስላል።
በበግኛ ካወራ ነው ምናልባት በቃ ከኛ የሚጠበቀው ትንሽ ድምጻችንን ከፍ አድርገን ማለት ብቻ እኮ ነው።
አንተ በእናትህ እንደዚህ አይነት ቀልድ አቁም በቃ።
እና ታዲያ ምን አባቴ ላድርግ? ልጁን እኮ ፍቅር በግ አድርጎታል።
በቃ እሺ፣ አሁን ፍታ፣ ሄድን እናናግረው።
እስታይል አቢኒ፣ አቻ አቢኒ፣ በቃ አሰብንበትና።
ምኑን ነው ያሰብክበት?
እንዴ በቃ ስም አወጣጡን እሺ ብለን ተቀብለናል።
እናንተ ባትቀበሉት እኔ ስለተቀበልኩ ችግር የለውም።
አቢኒ ግን ቺኳ ስም አወጣጥ ላይ ጎበዝ ነው።
Mood ያዘችብህ ሙዳሽ።
አቤኒ ሙት mood እያስኩ አይደለም።
ታዩ ማይ፣ ይሄ ጅል mood መያዝ ስለሚወድ ነው።
አይ አይ፣ እሺ በቃ ቀልዱ ቀልድ ነው። አሁን ወደ ቁም ነገር ነው።
እሺ።
እኔ ለዚህ ጉዳይ ስም አወጣጡን ይፋዊ የሚያደርግበት ቆንጆ መንገድ አስቤያለሁ።
ምንድን ነው እሱ?
በማለት።
አቤኒ ተረጋጋ በቃ። ፋያ እኮ ሊያዝግ ፈልጎ እኮ ነው። አቤኒ ግን ከቺኳ ጋር ሰላም ስለወረዳችሁ በጣም ደስ ብሎኛል።
አመሰግናለሁ ማይ።
ሰላማችሁን ያዝልቅላችሁ።
እሺ።
በቃ አንተም ሰፈር ስለደረስክ እኔም ወደ ቤት።
እሺ ማይ፣ ደግሞ ያንን ጅል አገኘሃለሁ የትም አትሄድም በይልኝ።
Style በቃ ቻው።
አየ።
እኔ ግን ምንም ሊዋጥልኝ አልቻለም። እንዴት ዲኑ ትመታሻለች?
እኔም ግራ የገባኝ እኮ እሱ ነው። አሁን እሱን ታዩና ከአብኒ ጋር ግን
ይቅርታ አድርግልኝ።
ቆይስ ግን ወንድ አይደለ እንዴ? ይህን ሁላ ጊዜ በድለሽው እንዴት ደግሞ ደግሞ ይቅር ይልሻል?
ስለሚወደኝ ነው። በዛ ላይ ቅድም በጣም ብዙ ሰዓት በስልክ አንድ ላይ አወራን።
እህቴ፣ እኔ ላንቺ በጣም ደስ ያለኝ።
እኔም በጣም ነው ደስ ያለኝ።
ወይኔ ጉዴ!
ምን ሆንሽ?
ቅድም ኮሎምቦስ የመታኝ ነው መሰለኝ። በጣም እያመመኝ ነው።
በቃ እሺ ቁጭ በይበት እዛ ጋር።
እሺ፣ ግን ቫዝሊን ገዝተሽልኝ ትመጫለሽ?
እሺ ችግር የለውም ገዝቼልሽ እመጣለሁ።
እሺ ብር ይዘሻል ግን?
አዎ ይዣለሁ።
እሺ። የዮርዲ ፍቅረኛ ነኝ። ለምንድን ነው የምትበጠብጠን?
ለምንድን ነው ከህይወታችን ማትወጣው? በቃ ሰላማችንን ስጠን።
እንጂ ምን ማለት ነው? ወይኔ እንደ ፔንዱለም ተጫወተችብኝ።
ወደዛ ጥላ ጋር ነው፣ ወደዛ እንሂድ። ፀሐይ ላይ ነሽ እኮ። እሺ ተነሽ።
ለራሴ ፍቅር ደቁሶኛል፣ ቢያነሱ ቢጥሉ መቼ አይ ፍቅር ፍቅር አይ አስቴርዬ።
አይ አይኔ ነው ጆሬ፣ ምንድን ነው?
ምን ሆንሽ?
ፍቅር እንደያዘው ሰው እንደዚህ መመሰጥ
ይዞኝ ይሆናል። ቆይ አንቺ ሁሉም ሰው እንዳንቺ ነው እንደሚመስልሽ?
እንደው አንዱ ሰውዬ ከዛ ቤት አግብቶ ቢያስወጣልኝ ከሜ ጋራ የሆነ life ነበር ማሳለፍ።
ሲያምርሽ ይቅር እሺ። ባል እንኳን ባገባ እናቴ ጋር መጥቼ ነው የምኖረው።
እሱን እናያለን። እሜ የለችም እንዴ?
የለችም።
የት ሄዳ ነው
እንዴ? ደውለሽ ጠይቂያታ።
ፎንቃ ግን የሌለ ይቸመው።
ምን ማለት ነው?
እንደዚህ ጠርቦ ጥሎ በዚህ ቀፋፊ ድምጽ ያዘፈንሻል።
ጥሩምቤ ነገር እንዳትፈልጊ በኋላ ዋሺ።
ምን ልታመጪ?
አቡሌ ጋር ልደውልልሽ።
የት ስታገኙ?
እሙዬ የት ሄደች መሰለሽ?
Mood እያስሽ ነው።
ቤተሰቦቹ ወደ አዲስ አበባ መጥተዋል።
አባት ቀልጃ።
ውድ እህቴ ዘፈኑ ለእኔ ሳይሆን ላንቺ ነው።
ምን?
አይ እዚህም አይሆንም። በቃ ቤት ሄጄ ልቀባ።
ግን መራመድ ያስችልሻል?
አዎ እሞክራለሁ።
እሺ ተነሺ፣ እኔ ደግፍሻለሁ።
እሺ።